ወይም ደግሞ በሌላኛው ደግሞ እኔ ከእግዚአብሔር ይዤ የመጣሁትን እውነት የምነግራችሁ ሰው እኔን ልትገሉኝ ታስባላችሁ ወይ? አብርሃም እንደዚህ አላደረገም በማለት ያው አንዳንድ እንደዚህ መረጃዎች አሉ። ሌላኛው ደግሞ ምንድን ነው፣ በግልጽ ቋንቋ ከተናገርን ማለት ነው፣ ያው ቃላቱን ስለመጠቀም የሚሰማቸውም ካሉ እንግዲህ እውነት ስለሆነ ምንም ማድረግ አልችልም፣ ይሰማቸው። ኢየሱስ ጌታ ነው ወይስ ጌታ አድርገውት ነው? ይሄ ጥያቄ ነው። ጌታ ከሆነም ደግሞ ከምን የተነሳ ነው? ለምን ሊባል ቻለ? ማስረጃውስ ምንድን ነው? ምክንያቱስ ምንድን ነው? ይሄም ብማርበት እና ቢመለስልኝ እንግዲህ እዚህ ውስጥ ያላችሁ እህት ወንድሞች ብትመልሱልኝ እላለሁ። እሺ፣ ሌላኛው ደግሞ በአሁን ሰዓት ወደ ኢየሱስ እኛ ብንጸልይ ኢየሱስ እንደዚህ አድርገኝልኝ፣ ኢየሱስ ወይ ጤና ስጠኝ፣ ርስቄን ስጠኝ ብል ይሰጣል ወይ? ይሰጣልም ደግሞ ከሆነ ምንን አስታኮ? ሌላው ማስረጃው ምንድን ነው? በእምነት ነው ወይስ እንደዚሁ ዝም ብሎ ነው? ይህንንም የሚያስረዳልኝ ሰው ካለ ወይም የሚነግረኝ ሰው ካለ ለማዳመጥ ዝግጁ ነኝ እና በዚህ ዙሪያ ላይ እስቲ ንገሩኝ። በደንብ ያልሰማችሁኝ ካላችሁ ድጋሚ ልንገራችሁ ወይም ልጠይቃችሁ። ጸሎት ብጸልይ ኢየሱስ ይሰማል ወይ? እንደገና ኢየሱስ ጌታ ነው ወይስ ጌታ ተደርጎ ነው? በዚህ ዙሪያ ላይ የሚመልስልኝ ሰዎች ካላችሁ እንግዲህ ለማዳመጥ ተዘጋጅቼ ነው የመጣሁት እና ጥያቄን ሰምታችሁ እንደምትመልሱልኝ ተስፋ እያደረግኩኝ ጥያቄው ይሄ ነው። አመሰግናለሁ።
እሺ፣ ሌሎቻችሁ አንዳንድ ደቂቃ ሀሳብ አላችሁ? ሀሳብ የላችሁ? እሺ።
ዴቭ፣ እንዴት አመሸህ? እንዴት አመሸህ?
ሰላም ሰላም።
ደህና ነው።
አለን አልሐምዱሊላህ ሰላም ነው።
Hello ዴቭ፣ አይሰማም?
ማን ነው እየተናገረ ያለው? እ? ማነህ? እስቲ ራስህን አስተዋውቅ።
ይህ በእኔ ነው። እኔ
ማን ነው እየተናገረ የነበረው አሁን?
ማለት የሆነ ሰው ተናግሮ ነበረ ከላይ፣ ፍርዶስ የሚባል ነው፣ ግን በዞኗል።
Okay፣ መጥቻለሁ።
አንቺ ነሽ አሁን የተናገርሽው?
No, ወንድ ነው የተናገረው።
እሺ።
ኪዩን ማን ነው ኪዩን የሚለው?
እሱ አይደለችም።
Okay፣ አብዲ።
እዚህ ጋር ላልከው ነገር ትንሽ ነገር ልበልህና ልውጣ። አምላክ ነው ወይ ብለህ ላልከው እነሱ በግዴታ አምላክ አድርገው እያመለኩት እንጂ Bible ላይ አንድም ቦታ እኔ አምላክ ነኝ ያለበት ቦታ በግልጽ የለም። ሲቀጥል ደግሞ ጸሎት ይሰማል እንዴ ለኢየሱስ የሚጸልዩት ያልከው ደግሞ ኢየሱስ ራሱ እኮ በተሰቀለ ሰዓት፣ እንትን ባለ ሰዓት ወደ አብ ነው ጸልየዋል። ያኔ ወደ አምላኩ ይጸልያል። አይደለም እንኳ ኢየሱስ እንትን ፈጣሪ ሊሆን ይችላል ይቅርና ኢየሱስ ራሱ ወደ አምላኩ ጸልየዋል። ስለዚህ ኢየሱስ ራሱ አምላክ እንዳለ ነው እዚህ ጋር የሚያሳያቸው።
እንዴት ናችሁ ጀማው? እንዴት አመሻችሁ?
ሰላም ሰላም።
ደህና ነን።
ሰላም።
እንዴት ነህ?
ሰላም ናችሁ?
አለን። ከየት ቤተ እምነት ነህ አንተ?
ማን እኔ ጋር ነው? እኔ ሙስሊም ነኝ።
እሺ።
ያው አጠቃላይ በአንተን ቤት አንዳንድ ቦታ ላይ በሚገኝ comparative ላይ ብዙ ጊዜ ያው እሰማለሁኝ። አብዛኛውን ጊዜ ያው እኛ ማስተላለፍ የምንፈልገው ከእናንተ ሃይማኖት የእኛ ሃይማኖት ይሻላል ሳይሆን በቃ እውነታውን ፈትሻችሁ እውነታውን አውቃችሁ በቃ ከሳይንሱም ከምኑም እንትን ብላችሁ እውነታውን የተሻለው ሁሉንም ፈትሹ መልካሙን የሚያዙ እንደሚለው በቃ ያንን በቃ በንጹህ አይምሮ ማንኛውም ሰው ያንን እንዲከታተል በቃ አጥብቄ ለመናገር ፈልጌ ነው። ብዙም እኔ እውቀት የለኝም። ያው እናንተ ጋራ ከሚተላለፈው ከመስማትና አንዳንድ ነገር ከማንበብ ውጭ ያን ያህል እንትን ያለ ነገር የለኝም። በዚህ አጋጣሚ በጣም ነው የምናመሰግንህ፣ በጣም ነው የማደንቅህ።
እሺ፣ አንድ ደቂቃ እስቲ የምታውቀው ነገር አንድ ደቂቃ እስቲ አንድ ትምህርት ስጠን። አንተ ያወቅከውን ሁሉን ነገር እኛ ሁሉንም እናውቃለን ማለት አይደለም። አንተ ያወቅከው ሌሎች ማያውቁት ነገር ይኖራል እና ቢያውቁትም ያጠናክራል። አንድ ደቂቃ እስቲ ትምህርት ስጠን።
Okay፣ አሁን አይ እንደው ትምህርት ለመስጠት እንኳ ብዙም እንትኑ የለኝም። ቢያንስ ማለት ነው አሁን በተለይ specially መጽሐፍ ቅዱስን አጥብቀው በደንብ ቢይዙና ቢያነቡት ማለት ነው አንዳች ነገር ከራሴ ማድረግ አይሻለኝም አይቻለኝም። እንደሰማሁ ፈርዳለሁ፣ ፍርዴም ቅን ነው ያለው ያ ራሱ በቃ በቂ ከበቂ በላይ ነው። ሁለተኛ specially ለምሳሌ ቁርአን እንደዚህ ነው፣ ቁርአን ምናምን፣ ቁርአን አሁን በሳይንስ መነጽር ራሱ ብናይ ብዙ ነገር ብዙ ተአምር አለው። ያ ብቻ ራሱ ማለት ነው ለእውነተኝነቱ ምንም ምንም በቃ እንትን የለም። ለምሳሌ አሁን የዛሬ 20ና 30 ዓመት ወደዚህ የጨረቃ መሰንጠቅ አሁን ሳይንቲስቶች አረጋግጠዋል። ከ1400 ምናምን ዓመት በፊት ግን ቁርአን የነገረን ነገር አለ። ስለዚህ ይሄ ራሱ በቃ ይሄ በቂ ነው። Even ሌላው ቀርቶ የረሱል ሰለላሁ ዐለይሂ ወሰለምን ሱና ብንከተል ልክ በቀላሉ ማንኛውም ሰው እንትን የሚለው አሁን ምን ብዬ ልንገር፣ ለምሳሌ አንድ አዳብ አኩል አለ። ልክ ምግብ ልንበላ ስንል እንትን የምንለው አለ። እጃችሁን ታጠቡ ከፊታችሁ ጀምሮ ምናምን ነገር አለ። በልተው ሲጨርሱ ረሱል ዓለይሂ ሰላቱ ወሰላም እጃቸውን ይልሱ ነበር። Even ያንን እንኳ ሳይንሱ ምን እያለ መጣ? አንድ ሰው በልቶ ሲጨርስ እጁን ሲልስ እጁ ላይ የሚፈጠሩ ኢንዛይም እንትኖች አሉ፣ texture ኦች አሉ። እነዛ ወደ ሆዳችን ሲገቡ የበላነው ምግብ ቶሎ digest እንዲሆንና ለጨጓራችን ተስማሚ እንዲሆን ያደርገዋል። እጁን መላሷል። ይሄ ራሱ በቃ እንትን ነው። Even በቃ የሆነ ሻይ ውስጥ ወይም የሆነ ወተት ውስጥ አንድ ዝንብ ከገባች ዝፈቃት፣ በቀኝ ክንፏ germ አለ፣ ግራ ክንፏ ላይ anti germ አለ። ይህን አሁን ሳይንስ ያገኛቸው ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም وما ينطق عن الهوى የተባሉት ከልቦናው አይናገርም ያለው ይሄ ራሱ በቃ እንደው ተዘርዝሮ አያልቅም። አሁን ማለት እንደዚህ ቁርአንና ሳይንስ የረሱል ሰለላሁ ዐለይሂ ወሰለም እንትን ከሳይንስ ጋር እንኳ የሚጋጭ አይደለም። በቃ ይሄንን እያንዳንዱ ሰው እንትን ቢለው ቶ እስልምናን አይቀበል፣ እስልምናን አይከተል፣ ለህይወት መመሪያው ራሱ ይጠቅማቸዋል። በቃ ለማንኛውም ሰው any እንትን ይሄን ነገር ቢተገብረው ለራሱ እንትን ይለዋል። ስለዚህ እያንዳንዱ ነገር ለራሱ ሲል በቃ መዳንም ካለበት ምንም ካለበት ለራሱ ሲል እንዲተገብረው እንዲያውቀው ብዬ ነው እኔ በዚህ አጋጣሚ መልእክት የማስተላልፈው።
እሺ፣ ጠቃሚ ትምህርት ነው የሰጠን። ጥሩ ነው። ጀዛከላህ።
መርሀባ። እሺ፣ ሽክራን።
አንተ ድምፅ ነው ያስተጋባል።
እንትን ስላለ ነው ያስተጋባል።
እሺ፣ ከሚጨን ሰላም ብለን።
ዴቦ ሰላም ብያለሁ። እንዴት ናችሁ?
አለን አለን። ትላንት ስትገባ አይቼ ነበር፣ በዛው ተኛው።
አልቆየሁም፣ እንትን ነበር ስልክ ከደወለብኝና ከዛ በኋላ ቶሎ ስራ ቦታ እንድደርስ እንትን አሉ። ሞተር እየወጣሁ ነበር። ሌላም ቦታ ላይ እሞክራለሁ፣ እወጣለሁ።
የሱፍ mute አርግ፣ mute አርግ የሱፍ።
ፍሬዘር ሰላም ብለናል።
ሰላም እንዴት ናችሁ? አቤት ሰላም ሰላም፣ እንዴት ናችሁ? ሰላም ነው።
ሰላም ነው። እንዴት ነው?
አለ።
እንዴት ነው? እንትን የስላሴ አማኝ ነህ?
የስላሴ አማኝ አይደለሁም።
እሺ፣ በምንድን ነው የምታምነው?
እኔ Apostolic Church Only One God ነኝ።
እሺ።
አይ እናንተ ከስር እንትን ስትሉ አሁን ገና ነው። እኔ አጋጣሚ መስመር ላይ ዝም ብዬ tap እያደረኩኝ ቁጭ ብዬ እያለሁ አንተ አስገባኝ። ስታስገባኝ ነው የገባሁት።
እሺ፣ እኔ አይደለሁም moderator ኦች ይሆናሉ። እሺ፣ ዞሮ ዞሮ ያው ልትወያያለህ አይደል?
ይቻላል፣ ችግር የለውም።
እሺ፣ አንተ ማለት አሁን ስላሴዎች ሶስት አምላክ ነው የሚያመልኩት። አንተ አንድ ነው ማመልከው ብለህ ታምናለህ?
አዎ፣ እኔ አንድ ነው ማመልከው ብዬ ነው ማምነው። ደግሞ መጽሐፍ ቅዱስ ላይም ስላሴ የሚል ይሄ የኦርቶዶክስ ስላሴ ካልሆነ በስተቀር እኔ በሌላ ስላሴ አላምንም። ስላሴ የሚባለው ኦርቶዶክስ ላይ ሌላ የሆነ የራሳቸው መጽሐፍ አላቸው እንጂ ስላሴ መጽሐፍ ቅዱስ ላይ 66ቱ ውስጥ የለም። ስለዚህ በስላሴ አላምንም። ሰማይና ምድርን በፈጠረ በአንድ አምላክ፣ መጀመሪያ ቃል የነበረው አምላክ፣ በአዲስ ኪዳን ላይ ስጋ በለበሰው አምላክ በሱ ነው ማምነው። እሱን አብም ነው ወልድም ነው መንፈስ ቅዱስም ነው ብዬ ነው ማምነው። አጃቢ ምናምን ሳላስከትል ማለት ነው።
ማለት ያ አንዱ አምላክ ራሱ ሰው ሆኖ ነው የምታምነው? ሰው ሆነ ራሱ?
አዎ፣ ለእኔና ለአንተ ብሎ ያው ኃጢአታችን ሊደመስስ ብሎ ሰው ሆኗል። ወደታች ወርዶ ዝቅ ብሎ ያው ሕፃን ልጅ ተብሏል። ድንቅ መካር፣ ኃያል አምላክ፣ የዘላለም አባት የተባለው ማለት ነው።
ስለዚህ ያ አንዱ አምላክ ነው የሞተውም እሱ ራሱ ነዋ የሚሆነው አይደል?
አዎ፣ እሱ ራሱ ነው የሞተው። አሰራሩ ነው፣ የራሱ አሰራር ነው። ያው የሞተውም እሱ ነው፣ የተነሳውም እሱ ነው፣ ያለም የነበረም እሱ ነው። አሁን ለፍርዱም የሚመጣውም እሱ ነው ብዬ ነው ማምነው እኔ።
አንተ አሁን አንድ አምላክ ነው የምታመልከው እና የእስራኤል አምላክ ነቢያትን ሲልክ የነበረ ያ አንዱን አምላክ አመልካለሁ ብለህ ታምናለህ?
እ እ እ
አንተ አሁን ያው እንደነገርከን አንድ አምላክ ነው የምታመልከው። በቃ ያው ስላሴ አይደለም፣ አንድ ነው የምትለው። አሁን አንተ ያ አንድ ያልከው አምላክ እስራኤሎች የሚያመልኩት አምላክ የእስራኤል አምላክ ነው፣ የነቢያት ሁሉ አምላክ ነው፣ እሱኑ ነው ማመልከው ብለህ ታምናለህ ወይስ ከዛ የተለየ አምላክ ነው የምታመልከው?
እሱን ራሱን ነው።
ራሱ ያ የእስራኤል አምላክ የነቢያት ሁሉ አምላክ
የሐዋርያት የነቢያት አምላክ ከማርያም ሆድ ተወልዶ ወደ ሰማይ ያረገውን አምላክ ነው ማምነው።
ያ አንዱ አምላክ ራሱ ነው ከማርያም የተወለደው ብለህ ነው የምታምነው?
አዎ።
እሺ፣ እስቲ አሁን የአይሁድ እምነት ተከታይ አለ ከላይ፣ እስቲ ሰላም በለው እስቲ።
ሰላም ማን እንደሆነ አላወቅኩትም። ያው ሰላም ብየዋለሁ።
ከሚጽዮን ይባላል።
አቤት ወንድሜ ሰላም ነው።
Okay፣ መጀመሪያ ዴቦ የጠየቀው ጥያቄ ያው የእስራኤል አምላክ የሚባለው አይወልድም፣ አይወለድም፣ አይሞትም፣ አይገደልም፣ እድሜ አይቆጠርለትም፣ ሕፃን ሆኖ አይመጣም። ስለዚህ የእስራኤል አምላክ የሚባለውን መጀመሪያ እስራኤል አምላክ ማን ነው የሚባለው እንየው። ማለት ክብርን ፈጣሪን እንኳ ፈጣሪ የሚሳደብ ቃል ነው። አሁን የእስራኤል አምላክ እንደዚህ ይወለዳል፣ ሕፃን ሆኖ ይመጣል፣ ፈጣሪ የሚሳደብ ቃል ስለሆነ ስለዚህ ይህን አምላክ እኔ አላመልከውም። መጀመሪያ ያለው የሚወለድ ሕፃን ሆኖ ያደገ አምላክ የእኔ አምላክ አይደለም። ሲጀምር ይህ ጣዖት ፍጡር የሆነ አምላክ የለኝም እኔ። መጀመሪያ ምናልባት የፈጣሪን ፈጣሪ የሚሳደብ ነገር የዴቤ ጥያቄውን የመለስከው ፈጣሪ የሚሳደብ ነገር ስለመለስክ ነው። ከዛ በኋላ እንቀጥላለን። የእስራኤል አምላክ የሚባል ነገር የለም፣ እንደዚህ የሚወለድ የለም። ቀጥል።
እሺ፣ በእርግጥ እኔ ያው ለዚህ ከእናንተ ጋር ለክርክር የሚሆን እውቀቱ የለኝም። ግን እኔ የማመልከው አምላክ
ወንድሜ ክርክር ሳይሆን እኔ ቢያንስ እንኮ ፈጣሪ የሚባለው ሕፃን ሆኖ አድጎ ሕፃኑ አምላክ ይሆናል። ይኸውልህ ሕፃን ሆኖ ፈጣሪ ሕፃን ሆኖ አድጎ ያ ሕፃን አምላክ ፈጣሪ ሆነ የሚባል ነገር ፈጣሪ የሚሳደብ ነገር ስለተናገረ ነው። ዴቦ ጥያቄውን የመለስከው ነው። ዴቦ ጥያቄ ጠየቀ፣ አንተ መለስክ። አዎ ብለሃል። እኔ ሕፃን
አንተ የምን እምነት ተከታይ ነህ አንተ?
አይሁድ ነኝ። አይሁድ ነኝ።
እ?
አይሁዳዊ ነኝ እኔ ይሁዲ ነኝ።
አይሁዳዊ ማለት ሙስሊም ነህ ወይስ?
ይሁዲ ይሁዲ።
ዛሬ ነው የሰማሁት ሲጀመር ስለዚህ እምነት ስለ እናንተ። አሁን እኔ የማውቀው ሙስሊም፣ ኦርቶዶክስ እና ፕሮቴስታንት ምናምን ነው። ይሄ አይሁድ የሚባለው ዛሬ ነው የሰማሁት።
የኢየሱስ ወንድሙ ነው ኢየሱስ። አይሁዳዊ እንደሆነ አታውቅም? አይሁድ እስራኤል የሚባል ሀገር ማለት ነው። አሁን እስራኤል የሚባል ሀገር አለ አይደል? አይሁዳዊ ማለት ነው። አይሁድ ኢየሱስ ከአይሁድ ዘር ነው አይደለም የመጣው? ፍሬዘር?
አዎ።
አዎ፣ በቃ እሱ አሁን አንተ ኢትዮጵያዊ የሆነ ዘር አለክና አንድ ኢትዮጵያዊ የሆነ ሀገር ቤት ኢትዮጵያዊ ወንድም ነው ማለት ነው። ለእሱም ኢየሱስ ወንድሙ ነው፣ የእነሱ ዘር ነው ማለት ነው።
ሊሆን አይችልም። ኢየሱስ ሰማያዊ ነው። ገባ? ኢየሱስ እዚህ ምድር ላይ
አይሁድ አይደለ? ዘር ነው እኮ አይሁድ ዘር። አሁን አንተ
እናንተ በኢየሱስ አምላክነት አታምኑም ወይስ?
ይነግርሃል። እስቲ ያምናል ወይስ አያምንም? እሱን ይነግርሃል። ግን የአይሁድ አይሁዳዊ ነው እኮ ኢየሱስ። ይህን ማወቅ እኮ አለብህ አንተ። ቀላል ቀላል ነገሮችን ማወቅ ይገባል። አይሁዳዊ ነው ማለት ያው የእስራኤል አሁን እስራኤል የሚባል ሀገር እዛ አይሁድ ዘር አይሁድ የሚባል ዘር አለ። የዛ ሰው መሆኑን ማወቅ አለብህ መጀመሪያ።
የምትችለውን ያክል ነው። ልብስህም ይሄ እንዳይበሰብስ እንደዚህ ብለሽ።
አይ፣ እኔ እሱን አላውቅም። ኢየሱስ ክርስቶስ ሰማያዊ እንደሆነ ነው። መጀመሪያ የነበረ ከመወለዱ በፊትም የነበረ አምላክ ነው ኢየሱስ። እናንተ አላወቃችሁትም እንጂ።
እናቱ እናቱ ማን ናት?
እናቱ ያው በስጋዊ እንዲህ ሲወለድ ማርያም ነች።
ታዲያ ከእሷ የምን የት ነው የምን ዘር ናት? ዘሯ ምንድን ነው?
ከእሷ ዘር እኮ ምንም ይዞ የወጣው ነገር የለም። እሱ በመንፈስ ቅዱስ ነው የተረገዘው። ሲጀመር ጽነሰውም
ዘሩ አዎ ገባኝ። እሱ ዘሩ እኮ ይቆጠራል አይደለም እንዴ?
ዘር ሲባል እኮ አሁን ባልና ሚስት እንትን ብለው ከእነሱ ሲወስድ ነው።
እሱን አይደለም። አንተ አሁን አበሻ ነው አይደል? ዘር ኢትዮጵያዊ ነክ።
አዎ።
በቃ ይሄ እኮ ነው። እሱ ደግሞ አይሁዳዊ ነው ማለት ነው። የአይሁድ ዘር ነው። ዘር እኮ ነው፣ የዘር ነው ይሄ የነበረው የት ነው? ይሄን የምትለውን ነገር የተተገበረው የገደሉት እነማን ናቸው?
ኧረ ደመተው። በነገራችን ላይ ይህንን ነገር እኔ መሳቀቂያ ነው እንጂ ምኮራበት እንዳይመስላቸው። ራሱ እስራኤላዊ ነው ሲባል ኢየሱስ እሳቀቅበታለሁ እንጂ ምኮራበት እንዳይመስላቸው። ራሱ እንደዛ እንዳያስቡ ስቅቅ ነው የሚለኝ። ባይሆን ኑሮ ነው እንደዛ ነገር ላይ ማቅረብ።
አዎ እሱ አላወቀም መሰለኝ። እስቲ አስረዳው።
አይሁዳዊ እኔ በክርስቶስ አምላክነት እስቲ ስለ እናንተ እስቲ እኔን አስተምሩኝ። እስቲ ስለ እናንተ ሲጀመር እኔ አሁን ነው የገባሁት፣ አሁን አካባቢ ነው። ርዕሳችሁንም አላወኩም። እናንተ ስትጋብዙኝ ዝም ብዬ የገባው እንጂ እስቲ ስለ እናንተ ኢየሱስን ማን ነው የምትሉት? እስቲ ንገሩኝ፣
እሺ መጀመሪያ
አስተምሩኝ። ትንሽ ንገሩኝ።
መጀመሪያ አይሁድ ኢየሱስ አይሁዳዊ መሆኑን ወንድሙ እንደሆነ ንገረውና ከዛ ምን ብላችሁ እንደምታምኑ ጠይቋል፣ ትመልስለታል።
ቅድም እኮ መብራት የለም ነበር፣ በርቷል እኮ።
ከሚሴውን ቀጥል።
እንግዲህ ያው ይኸውላችሁ ይሄ ኢየሱስ ማለት ያው እስራኤል የማርያም ልጅ መሆኑ ማንም አይክድም። ያው ሰው ነው። ከአይሁዳዊ እናት የተወለደ ከአይሁዳዊ አባት ያልተወለደ አንድ ኢየሱስ የሚባል ሰው ነበረ ነው ታሪኩ። እንደዚህ ነው። የዛሬ 2004 ዓመት የተወለደ አንድ አይሁዳዊ፣ በእናቱ አይሁዳዊ የሆነ በአባቱ አይሁዳዊ ያልሆነ አንድ ኢየሱስ የሚባል ሰው ነበረ። ታሪኩ ይህ ነው የሚጀምር። ስለዚህ ያ ሰው ደግሞ ምንድነው ተራ የሚባል ሰው፣ አመፀኛ የሚባል፣ ጉልበተኛ የሆነ አመፀኛ ወይም ደግሞ ዱርዬ እንደሚባለው ሰው የነበረ ሰው ነበረ ነው። በእስራኤል ታሪክ፣ በአይሁዳውያን ታሪክ እንደዛ ነው ያለው።
አሁን እያልክ ያለው ኢየሱስን ነው።
አንተ አምላክ ብለህ የምታመልከውን፣ ጌታ ብለህ የምታመልከው እሱ ነው። በእኔ ታሪክ ያለው ያንተ ፈጣሪ ብለህ የምታመልከው።
ጌታ በኢየሱስ ስም ስራችሁ የፈረሰ ይሁን። በኢየሱስ ስም ይህም ቤትን የሳላቅ ነው የገባሁት። የኔ አባት ከዚህ ውጡ።
ጸልይለት፣
ማት በእናንተ ላይ ማት እንዳይዘንበ ይቅርታ አድርጉልኝ።
ጸልይለት።
አረ በኢየሱስ ኢየሱስን ነው ወንበዴ ነው እንደ ተራ ሰው ነው ምናምን እንደ ዱርዬ ነው ብለህ የምታወራው ግን
ቃላ ነው ብዬ እኔ ደግሞ እነግርሃለሁ። ሌላ ደግሞ አባቱ ሮማዊ ወታደር ነው ብዬ ብነግርስ ምን ትላለህ?
የኔ አባት እግዚአብሔር ልብ ይስጥህ።
ፍሬዘር፣ በእናንተ እምነት ምን ብላችሁ ታምናላችሁ ብለህ ነው የጠየቀው አይደለም? ፍሬዘር።
አቤት።
በእናንተ እምነት ኢየሱስን ምን ብላችሁ ታምናላችሁ ብለህ ጠየቀው። በአይሁድ እምነት ምን እንደሚያምኑ እየነገረ ነው እንጂ እየተሳደበ ምናምን እንዳይመስልህ። እሺ፣ አይሁዶች ኢየሱስን ምን ብሎ ያምናሉ?
አንተ እዚህ ጋር አሁን የጠቀስከው ማቴዎስ 4:10 የሚለው አንተ የጠቀስከው እኮ ኢየሱስ እራሱ እኮ ነው። ገባ?
እሱን አይደለም ያልኩ። አሁን ከሚጭውን የሚነግር ነገር
እቺ አይደለም። አንተ እዚህ ጋር ጥያቄ ምልክት ያረካት
ቆይ ወደ እሱ እንሄዳለን። አሁን ከሚጭው የሚነግር ነገር እየተሳደበ እንዳይመስልሽ ብዬ ነው። እኛ ስድብ አንሳደብም፣ ስድብም
እኔን እኮ እኔን ቢሳደብ ይሻላል። የኔን አምላክ ግን እኮ አምላክን እኮ እየሰደበ ነው።
እየተሳደበ አይደለም። ይኸውልህ
ዲቃላ እያለ አይደል እንዴ?
በእነሱ እምነት ነው። ቆይ ከሚጭን እምነታችሁ መሆኑን ንገረው። መጽሐፋቸው ላይ የተጻፈ ነው።
እኔ እየተሳደብ ሳይሆን የእኔን አምላክ እሱ እየተሳደበ ነው። ምክንያቱም በአንድ ልጅ፣ በአንድ ህፃን ልጅ፣ በአንድ ዱርዬ የሆነ ልጅ የእኔን አምላክ ፈጣሪ ነው ብሎ በመናገሩ የፈጣሪን ክብር ለአንድ ትንሽ ለሆነ ህፃን፣ ለአንድ ዱርዬ ህፃን በመስጠቱ ራሱ እኔን እየሰደበ ነው፣ አምላኬን እየሰደበ ነው ብዬ ነው የማምነው። ምክንያቱም ይህ ትንሽ ህፃን የዛሬ 2024 ዓመት የመጣ አንድ ጎረምሳ የፈጣሪን ክብር ወስዶ ፈጣሪ ነው መባሉ ነው ፈጣሪን እየሰደበ ነው እያልኩ ያለው እንጂ እኔ የተሳደብኩ አይደለም። ደግሞ መረጃ አለ። ይህ የምናገረው ነገር መጽሐፌ ላይ ያለ ነገር ነው። ፈጣሪ የሚሳደበው እሱ ነው። ይህ ዱርዬ ህፃን የዛሬ 2024 ዓመት የተወለደው ልጅ የተባለው የፈጣሪ
በቃ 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 ኬሚ በቃ አምላኬ ሲሰደብ እኔ ዝም አልልም። ስለዚህ ወደ ርዕሱ እንመለስ። የኔ አምላክ ዱርዬ አይደለም። እሱን በኪስ ያዘው። አይ ነው አይ
ሚኪ አንተ ተስፋው ፍሬዘር አያውቅም፣ አዲስ ነው፣ Only Jesus ነው። ቅድም የሞተው ራሱ ያ አንዱ የእስራኤል አምላክ ነው፣ የሞተውም ከማርያም የተወለደም እሱ ነው ምናምን ብሎ ማብራሪያ እምነቱን አስረድቶ ነበር። አሁን ከመቼውም ከዛ ተነስቶ ነው እየተናገረ ያለው። ይሄን እምነታቸውን ደግሞ ታውቃለህ፣ ይሄ ከመቼው ይሄ ለአምላካችን ስድብ ነው እንደዚህ ብሎ ማለቱ እያለ ነው። እና ከዛ አንጻር ደግሞ በአይሁድ እምነት ኢየሱስ ምንድን ነው የሚለውን ፍሬዘር ጠየቀ። አይሁዶች ምን ብሎ እንደሚያምኑ ነገረው። አሁን አይሁዶች የሚያመልኩት አምላክ ማን ነው የሚለውን ወይ ይነግረናል።
እነሱ እሺ ኢየሱስን አምላክ ብሎ ካልተቀበሉ አምላካቸው ማን ነው?
አይ ልክ ነህ፣ ችግር የለውም።
አሁን
አምላካቸው ማን ነው ይነግረናል። እሱን እሺ።
እንግዲህ እኛ አምላክ ነው ብለን የምናመልከው አምላክ መጀመሪያ ሰማይና ምድርን የፈጠረ፣ አባቶች አመለኩት። አባቶች ይባል ማን ነው? አዳም አለ። ከአዳም ጀምሮ ኖህን መርከብ ስራ ብሎ ያዘዘ። እንግዲህ ኖህ ራሱ ነቢይ ነው። ነቢይ የሚባለው ምንድን ነው? ፈጣሪ ያናገረው ሁሉ ነቢይ ይባላል። ትእዛዝ የሰጠው ሁሉ ነቢይ ይባላል። ግን በእኛ አስተምሮ ነቢይ ማለት የስራ ድርሻ ሆኖ እስከ መጨረሻው ይቀጥላል የሚለው ነው ነቢይ የሚያስደርገው። ስለዚህ ከአዳም ጀምሮ እስከ እነ ኖህ፣ ከዛ ቀጥሎ እስከ አባታችን እስከ አብርሃም፣ ከዛ ደግሞ እስከ እነ ሙሴ ያለ አንድ አምላክ የሚባል እኔ እያለ የሚናገር አንድ አምላክ አለ። ሰማይና ምድርን የሚታየውና የማይታየውን የፈጠረ፣ ሕፃን ማይሆን፣ ማይወለድ፣ ማይሞት፣ ማይገደል፣ ፈጣሪን የሚመስል፣ እሱን የሚመስል አቻ የሌለው፣ እሱ የሚመስል የለም በዓለም ላይ። እሱ የዓለም ሁሉ ፈጣሪ፣ የዓለም ሁሉ አስገኝ እሱ አምላኬ ነው እንጂ የሆነ ሕፃን መጥቶ የሚገደል፣ የሚሞት፣ የሚሸጥ፣ የሆነ ግለሰብ መጥቶ የሚሸጠው በ30 ብር፣ የሆነ ሰው መጥቶ የሚደበድበው፣ የሆነ ሕፃን ሆኖ ተወልዶ ተገርዞ ምናምን እንደዚህ የሚባል አምላክ እኔ የለኝም። ይሄ ጣዖት ይባላል። በኛ ቀጥሉ።
ስሙን እኮ አልገለጽክም።
ዩድ ሄ ይባላል።
ማን ነው ስሙን?
ዩድ ሄ ቫቭ እንትን ልንገርህ፣ መጽሐፍ ቅዱስ ልንገርህ። ይዛል መጽሐፍ ቅዱስ?
አልያዝኩም እኔ፣ ንገረኝ።
እሺ።
ስሙን ንገረኝ። ስሙን አንተ የምታውቀውን የምታመልከውን አምላክ ስሙን ንገረኝ።
ሀሸም ይባላል። ኦሪት ዘጸአት፣ ይኸውልህ ሁለት ጥቅሶች ልስጥህ። ኦሪት ዘጸአት 15:3 እና ሚልኪያስ ዘካርያስ 14:9 ላይ አንብብ። ስሙ ማይቀየር ማይለወጥ አንድ አምላክ የሆነ ስሜ ብሎ የተናገረው እስራኤልን ወይም ደግሞ ዘጸአት 20 ቁጥር 2 ላይ የተናገረው እኔ ብሎ የሚናገር አምላክ ስሙ ያስተዋወቀ አምላክ አለ።
ኧረ ዛሬ ጉድ ነው የሰማሁት። ጉድ ጉድ።
በነገራችን ላይ ግን የፈጣሪ ስም በአንተ ማን ነው የሚባለው? ፈጣሪ ሲያናግር ማን ነው እስኪ የሚጠይቅ? ማን ነው ስሙ? ማን ነው የፈጣሪ ስም?
የፈጣሪ ስም ኢየሱስ ነው። አምላካችን እግዚአብሔር ነው እንጂ።
እኮ ያንን ስም የነገረህ የት ላይ ነው? የት ላይ ነው? እስኪ ንገረኝ፣ ምዕራፍና ቁጥር ንገረኝ።
የትኛውም መጽሐፍ እኮ ያለ እግዚአብሔር፣ መጽሐፍ ቅዱስ ያለ እግዚአብሔር የተጻፈ እኮ የለም። ሁሉም ቦታ ላይ እኮ እግዚአብሔር አምላካችን እንደሆነ ነው የሚነግረው።
ያንተ ነው አሁን አዲስ የሆነብኝ።
አሁን አንተ በያዝከው መጽሐፍ ቅዱስ ስንት መጽሐፍ ቅዱሶች አሉ? በስንት ይከፈላል መጽሐፍ ቅዱስ ሲጠይቅ?
66 መጽሐፍ ነው። ሌላ አለ እንዴ?
በስንት ይከፈላሉ ነው ያልኩህ። መጽሐፍ የያዝከው፣ በእጅህ የያዝከው መጽሐፍ በስንት ይከፈላሉ?
ለሁለት።
ምንና ምን ተብለው?
ብሉይ ኪዳንና አዲስ ኪዳን።
እሺ፣ ብሉይ ኪዳን ማለት ምን ማለት ነው? ንገረኝ።
ብሉይ ኪዳን ማለት በድሮ ጊዜ እግዚአብሔር በሰማይ ሆኖ ወደ ምድር ከመውረዱ በፊት በሚያስተምረው መጽሐፍ ነው። አዲስ ኪዳን ማለት ደግሞ በአካል ስጋ ለብሶ፣ አምላካችን ስጋ ለብሶ።
በብሉይ ኪዳን ላይ ፈጣሪ ስሙ ማን ይባል ነበር?
እግዚአብሔር ይባላል።
እሺ፣ እግዚአብሔር የሚለውን ቃል ለማን የነገረው? እስኪ ንገረኝ። ለመጀመሪያ ጊዜ ስሜ እግዚአብሔር ይባላል ብሎ ለማን ነገረው?
በመጀመሪያ ሰማይ መጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ያ አምላክ እኮ ነው። በቃ።
ብሉይ ኪዳን ላይ ሁለት ብለኛል። መጀመሪያ ያናገረው ነቢይ፣ ቃል በቃል ያናገረው ነቢይ ማን ይባላል? ስሙንስ ያስተዋወቀው ነቢይ ማን ይባላል?
የእኔ አባት፣ ማንም መጀመሪያ ላይ ከእግዚአብሔር ውጭ ማንም የነበረ ነቢይ የለም።
ነቢይ ያላል ከሆነ ጊዜ በኋላ በብሉይ ኪዳን ላይ ችግር የለም፣ እግዚአብሔር ጋር እኮ የለም። ከሆነ ጊዜ በኋላ አንድ ነቢይ መጣና ስሙን ለዛ ነቢይ አስተዋወቀው። ስሙ ደግሞ በየትኛው ቋንቋ ነው ያስተዋወቀው? የዛ ቋንቋ ስምስ ምን ይባላል? ስሙስ ደግሞ የዛ የፈጣሪ ስም ማን ይባላል? ንገረኝ እስኪ።
አባቴ፣ እኔ እሱን አላውቅም። በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር
ያህዌ በለው ፍሬዘር፣ ያህዌ በለው። አይሁዳዊ
ያህዌ፣ እሺ።
ያህዌ በለው።
ቆይ ቆይ፣ ሚኪ ሚኪ ሚኪ፣ አሁን ትዘጋለህ። ስሙ በየትኛው ቋንቋ ነው የወረደለት? አሁን አቁም። በየትኛው ቋንቋ፣ ቋንቋው ምን ነበረ?
አባቴ፣ እሱን እኔ አላውቅም። እኔ የእናንተን እምነት ስጀመር ዛሬ ነው የሰማው። በነገራችን ላይ እናንተ የምታምኑት መጽሐፍ የትኛውን መጽሐፍ ነው?
ቶራን እናምናለን። ቶራንና 24ቱን መጽሐፍ ብሉይ ኪዳን ብላችሁ እናንተ የምትቀበሉትን የትርጉም ትርጉም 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 ተብሎ ያው ምናልባት የትርጉም ትርጉም መጽሐፍ ብለን ያው አስተምሮቱ ትንሽ ትንሽ አለበት ብለን እንቀበላለን። ያንን የእናንተውን የትርጉሙን መጽሐፍ እንቀበላለን። 24ቱን ምናልባት ብለን የትርጉም ትርጉም ትርጉም የሚባለው መጽሐፍ 24 ማለት
አዲስ ኪዳንን አትቀበሉ?
አዲስ ኪዳን አዎ የለም።
በቃ አዲስ ኪዳንን አንብቡ። በነገራችን ላይ ዝም ብለህ አይጎዳም፣ ይጠቅማል። ስለዚህ ቀንና ማታ አዲስ ኪዳንን ዝም ብለህ አንብበው እስኪ።
አዲስ ኪዳን ታውቀዋለህ አንተ? አዲስ ኪዳን እስኪ አንድ አዲስ ኪዳን ላይ ልጠይቅህ እስኪ፣ አንድ ጥያቄ ልጠይቅህና እዛ መልስልኝ። አዲስ ኪዳን መጽሐፍ ታውቃለህ?
በትንሹ አውቃለሁ።
እሺ፣ ኤርሚያስ 31:31 እስኪ ግባና አዲስ ኪዳን የሄደበትን ታስረዳኛለህ። አዲስ ኪዳን ኤርሚያስ 31:31 ሂድና አስረዳኝ እስኪ አዲስ ኪዳን የሚለው የት ላይ ከአዲስ ኪዳን እንደተጠቀሰ ታውቃለህ? ይሄን?
እንደው ተኝቻለሁ። ባህር እንዳይሆን።
ዴቦ በቃ ቀጥሉ። ልጁ ዝም ብሎ ነው የሚያወራ። ቀጥሉ በቃ።
ችግር የለም።
እሺ ፍሬዘር፣ ዓለም አቀፍ የውይይት ቤት ነው የመጣኸው። ዛሬ ሰማሁት ይሄን ትላለህ። የተለያየ እምነት ትማራለህ፣ ችግር የለውም። የሐዋርያት እምነት ብቻ አይደለም ዓለም ላይ ያለው፣ ብዙ እምነቶች አሉ። እንዴት ያምናሉ የሚለውን ማወቅ አለብህ። እነሱ ሲነግሩ ያን አስተምሮ አለመቀበል ትችላለህ፣ ግን ያው ትሰማለህ ማለት ነው። እሺ ሚኪ ገብቷል። ሚኪ ሰላም ብለናል።
የሽንት ቤቱ አሮ ዝልቅ የሚለው ብቻ።
ሚኪ።
ወይ አለው አለው። ሰላም ፍሬዘር ባይወጣ ጥሩ ነበረ። ቅን ልብ ስላለው አንዳንድ ነገሮችን ላሳየው ፈልጌ ነበረ።
ፍሬዘር።